እንኳን አደረሰን፣ እንኳን አደረሰን፣ አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን ማዶ ተባርኮ እየተቋደስን ጎረምሳው ዘንጦ ሴቷም ተሽቀርቅራ እኔ ብስ እኔ ብስ ሆዮቤ አራረሽሜ ከጄ አባሞ ሄልል
አሹ ሄቦ ኢትዮጵያ ወሱቱማ ሄቦ አራሬ ሄቦ
ሆዮቤ አራረሽሜ ከጄ ኪፋታ ሄልል
ቱማ ሄቦ ኢትዮጵያ ወሱሴሪ ሄቦ ዘራሬ ሄቦ።
ይህን መስበር ካቃተ አንተ ሞተሃል።
እኔ አንተ ትንሽ ግፋልኝ ለእኔ፣ እኔ ልሳበው።
ሳብ ሳብ፣ ግፋ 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 በእናትህ።
በንብረታችን ላይ አደጋ ያደረሳችሁት ለምንድን ነው?
ይቅርታ በጣም
እንዲሁ አንለቃችሁም። አንድ ለረዥም አገልግሎት የሚሆን ነገር ስላበላሻችሁ በባህሉ መሰረት ትዳኛላችሁ እንጂ እንዲሁ አንለቃችሁም።
ኧረ ይቅርታ አድርጋችሁ እናንተ ልቀቁት።
ይቅርታ። እሺ እሺ፣ እንዳኛለን።
ያዙት፣ የሰበራችሁ ራሳችሁ ናችሁ። ያዙትና
እንያዘው፣ ይሄን እንያዘው።
የት እንውሰደው? ይሄን ይዘነው
ባህላዊ ትጠየቃላችሁ። አዎ ይዛችሁ በሰራችሁ ነገር እጃችሁን
በጣም ይቅርታ። እሺ እሺ፣ እንይዛለን።
አንቺ አይደል የገፋፋሽኝ?
አንተ ነህ እንጫወት ምናምን ብለህ የገፋፋው።
አንተም ራስህ ገፋፍተኝ የዘረልክስ የነበርከው አንተ አይደለ እንዴ?
ሆነ ምን ያው እንግዲህ ባህሉ ይዳኛችኋል።
አይ እሱ ነው።
እሱ ነው እኮ እንጫወት ብሎ እንደዚህ ያደረገ።
ነግሬዋለሁ እኮ እዚህ አካባቢ ዛፍ እንደዛ ያደረግን ብዬ ነግሬያቸዋለሁ እኮ።
ሆዮቤ አራረሽሜ ከጄ አባሞ ሄልል።
ጤና ይስጥልኝ። አዎ፣ እነዚህ ሰዎች በድለውን የገዛ ንብረታችንን እንደዚህ የተከልነውን ቤት የሚሰራበት ትልቅ ነገር የሚሆነውን ንብረታችንን አበላሽተው ይዘን በባህላችን ለሽማግሌዎች ለእናንተ ልናቀርብ ለመጣ ነው። ይኸውና ባህር ዛፍ ሰብረውብናል። ለምን ሰበርክ ብል ለጨዋታ ሰበርክ ይላል። ይህን የመሰለ ንብረት ሰብሮ አበላሽቶ፣ ስለዚህ ወደ ሽማግሌ አምጥተናል። ዳኝነት አይታችሁ አግባብ ያለን ፍርድ እንድትሰጡ ለእናንተ አምጥተናል። ወደ ሌላ ነገር ስለማንሄድ ባህሉ ስለማይፈቅድልን እናንተ እንድትዳኙልን። ይኸው ንብረታችን እንዲህ አድርጎ ይህን መሰለ የሚያድገውን ይህን መሰለ ሰብረውብናል።
ማን ማን ነው የሰበረው?
እነዚህ ሶስቱ
ለምንድን ነው የሰበራችሁት?
እንደውም ይኸኛው ነው ዋና አስተባባሪው።
ወደ አንድ በኩል አንተ፣
ከሳሽ በአንድ በኩል፣
ይሄ እኛ ባለ ንብረት ነን፣ በጋራ የተከልነው ነው ከነሱ ጋር ሆነን።
ተከሳሾች በአንድ በኩል።
ሁላችሁ ነው የቆረጣችሁት።
አዎ።
አንተም አንተም
አዎ አዎ።
አዎ።
ለምንድን ነው የቆረጣችሁት?
አባታችን፣ እኛ የመጣነው ጋዜጠኞች ነን። አካባቢውን ለመጎብኘት ነበረ እና የባህር ዛፉ ሽታ ስቦን እያሸተት ነው ነበርና ይዘን ለመሄድ አስበን ነበረ። ጥፋት እንደሆነ አላወቅንም። ይቅርታ ይደረግልን።
አንቺ በመቁረጥሽ ጥፋተኛ ስለሆንሽ በዚህ ቆሚ ሰርተሽ ታዘጋጃለሽ። አራት ቆሚ።
እሺ።
ሁለተኛ የምግብ አንድ ምንቸት ሰርተሽ ነው የምታቀርቢ ለአገር ባህል ሽማግሌዎች።
እሺ፣
ተቀብለሻል?
እቀበላለሁ።
እሺ ጥሩ።
ከይቅርታ አንጻር ነው ብዙ ነበረ የምትቀጣው። ጥፋቱን ያመነ ሰው እግዚአብሔርም ይቅርታ ስለሚወድ አሁን በዚህ በቆረጥከው ምትክ ችግኝ እንዲገዛ፣ በቦታው ሌላው ሰው ችግኝ ገዝቶ እንዲተክል፣ ችግኙ መግዣ እንዲሆን 500 ብር እንድታቀርብ ተወስኖብሃል። ቆሜ እንድታቀርብ የመጀመሪያ ጥፋተኛው እንደተወሰነባትም አንተው ቆሜውን አድርገህ የከምባታ ባህላዊ ልብስ ለብሰህ ይህን አለባበስን አስተካክለህ ባህል የሚያሳይ ፕሮግራም አዘጋጅተህ እንድታቀርብ ጭምር ተወስኖብሃል። ተቀበልከው ጥፋቱን?
አዎ ተቀብያለሁ ጋሽ።
ለምንድን ነው ያንን ባህር ዛፍ ያጠፋህ?
ያው ቅድም እንደሰሙት ይሄ ለመድኃኒት ይሆናል ብለን እየተጫወትን ስንቆርጠው ሙሉ ለሙሉ ተቆረጠብን ዛፉ።
አንተ ትሰማለህ? ይህ ባህር ዛፍ ብዙ ተኮትኩቶ ተተክሎ እስከዚህ የደረሰ ነው። በከምባታ በሀገራችን አንድ ሰው የተከለውን አንዱ የራሱ የተከለ ሰው ይጠቀማል እንጂ ሌላ ሰው እንደዚህ አጥፍቶ አይገኝም። አስፈላጊ ሆኖ ሲገኝ የተከለውን ሰው ይጠይቃል። ሊገዛም ከሆነ ወይም ስጠኝ ብሎም ሊጠይቅ ይችላል። በዚህ ባህል ነው የምንተዳደረው። አንተ ሳትጠይቅ ለምንድን ነው ወይ ባለቤቱን ሳትጠይቅ ይህ ባህር ዛፍ የማን ነው ሳትል ለምንድን ነው የቆረጥከው?
ጥፋት ነው፣ አጥፍቻለሁ።
አጥፍተሃል።
አዎ።
ጥሩ ነው። አንተ አሁን 15 ባህር ዛፍ ችግኝ አምጥተህ በቦታ ትከል።
እሺ።
ተቀብለሃል?
ተቀብያለሁ።
ስለዚህ አንድ ከምባታን የሚመስል አንድ ፕሮግራም አዘጋጅተህ እንድታቀርብ ተቀብለሃል?
ተቀብያለሁ።
እንግዲህ በቦታ ምትክ እንዲተከል አዘናል። እነሱም ቅጣቱን ተቀብለዋል። ስለዚህ እናንተ ደግሞ ይቅርታ አድርጉላቸው። እነዚህ እንግዶች ናቸው፣ አያውቁም። የሀገራችን ባህል የማያውቁ ስለሆነ ይቅርታ አድርጉላቸው።
ቀረብ በሉና ተሳሳሙ።
ተሳሳመው።
አሹ ሄቦ ኢትዮጵያ ሱቱማ ሄቦ አራሬ ሄቦ።
ኮዮቤ
ተባረኩ፣ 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 ተባረኩ፣
ተባረኩ፣ ተባረኩ። እግዚአብሔር ይጠብቃቸው፣ እግዚአብሔር ይጠብቃቸው።
ተባረኪ።
እግዚአብሔር ይጠብቅሽ፣ እግዚአብሔር ይጠብቅሽ። ሰላም ሁኑ። እግዚአብሔር ይጠብቃቸው፣ እግዚአብሔር ይጠብቃቸው። ሰላም ሁኑ። እግዚአብሔር ይጠብቃቸው።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
አይ ቤዛና ጆሲ እንደ በጎ ምክር ዛፍ ካልቆረጥን ብለው ያልጠበቅኩት ክስና ጭንቀት ውስጥ ይከቱኛል። ደግሞ አባቶቼ ትክክል ናቸው። የማይደረግ ነገር ነው ያደረግንባቸው። እንደውም በዚች ቅጣት ብቻ ማለፋቸው ለእንግዳ ካላቸው ክብር የተነሳ ነው። ያዘዙኝን ፈጽሜ በደሌን እክሳለሁ።
ምንድን ነው ያቀበጠኝ? ምን አለ እንቁረጥ ሲሉኝ ብቃወማቸው። እኔውና ቤዛ ናቸው ለዚህ ሁሉ የዳረጉኝ። አሁን ምንድን ነው የሚሻለኝ? ያዘዙኝን ቅጣትስ እንዴት ነው የሚወጣው? ምንና እንዴት አድርጌ ብሰራ ክሳቸው ይሆን?
ውይ ጆሲ ነው ይህን ሁሉ ጣጣ ያመጣብኝ። እኛ በቀልድ ባወራ ነው ዘሎ ዛፍ ላይ ወጥቶ ባይሰብረው ኖሮ እኮ ይህ ሁሉ ጣጣ ባልመጣ ነበር። ወይ ጉድ! አሁን ምንድን ነው ማድረግ ያለብኝ? ጥፋቴ እንደሆነ አምኛለሁ። የሚገባውን ካሳ ለመካስ ደግሞ አባቶች ያዘዙኝን ትዕዛዝ በአጠቃላይ በትክክል ሰርቼ ማጠናቀቅ አለብኝ። እነሱን ማስደሰት አለብኝ።
እንኳን አደረሰን፣ እንኳን አደረሰን።
የተወደዳችሁ ተመልካቾቻችን አሁን የምገኘው በከምባታ ብሔረሰብ ጋምቦይ አካባቢ ነው። እንግዲህ ቅድም እንደተመለከታችሁት አባቶቼ ባዘዙኝ መሰረት እንግዲህ ቆሜውን ለመስራት ሰበዝ ያስፈልጋል። በመጀመሪያ እሱን ለመልቀም ነው እንግዲህ እዚህ የተገኘሁት። ቆሜ በጣም ከፍ ያለ ኮፍያ በጣም የሚያምር ነው። እንግዲህ እሱን እሰራው ይሆን አይሆን እንግዲህ ይህንን ፕሮግራም እስከ መጨረሻው ከተከታተላችሁ ነው የምታዩት ማለት ነው። የፋሲካ በዓልን እያከበርን ነው። በጣም ደስ የሚል በዓልን እያከበርን ነው የምንገኘው። መልካም ቆይታ። ኑ በቃ አሁን በጣም ደክሞናል አይደል? ቁጭ እንበልና ጨዋታ እንጫወት፣ እንረፍ። እሺ። እቴሜቴ የሚችል ማን ነው? እቴ ሜቴ የሎሚ ሽታ ያሰውዬ ምን አለሽ ማታ፣ ምንም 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 አላለኝ ትዳሩን ፈቶ ውሰድሽ አለኝ። አልወስድሽም ትዳሩን ፈቶ ምሎልሻል ጋሻ ጦር ፈቶ። ወንድሜ ያዕቆብ ወንድሜ ያዕቆብ ተኛ ሆይ ተኛ ሆይ ደውል ተደወለ፣ ደውል ተደወለ፣ ተነሳ ተነሳ ጎበዝ። አሁን ደግሞ ወደ ስራችን ኑ በሉ። ቆሚያችንን ዛሬ ሰርተን መጨረስ ስላለብን እንሂድ። እሺ ኑ። ተመልካቾቻችን እንግዲህ እንደምትመለከቱት ዙሪያዬ ላይ ቆሜ የሚሰሩ ሰዎች አሉ። እኔም ደግሞ የታዘዝኩትን ትዕዛዝ ልሰራ ነው። እህቴ ልታግዘኝ ነው። እንግዲህ እንዴት እንደሚሰራም እያየን የምንቆይ ይሆናል ማለት ነው። እስቲ በመጀመሪያ ራስሽን አስታውቂልን።
ስሜ ገነት እባላለሁ።
ቆሜ የሚሰራው በመጀመሪያ እንዴት ነው? እነዚህን ነገሮች ቅድም እንግዲህ ለቅመን ያመጣናቸው አይደለም?
አዎ።
እናንተም ሁሌ እንደዛ ነው እያደረጋችሁ የምታመጧቸው?
አዎ።
በቀን ስንት ይሰራል ቆሜ?
በሳምንት አንድ ይሰራል።
በሳምንት አንድ ነው የሚያልቀው?
በሳምንት አንድ።
ታዲያ እኔ እንዴት ነው የምጨርሰው? ስለዚህ እስከ ሌሊት እዚህ ቁጭ ብዬ የተሰራ ነው ማለት ነው።
አዎ።
እሺ እንዴት ነው የሚጀመረውን እስቲ ያሳየኝ። እንዴት ልጀምር እኔ?
በኋላ እንደዚህ አድርገን ቀላል ባይሆንም ቀላል ነው።
ቀላል ባይሆንም ቀላል ነው።
አዎ።
እያስፈራራሽኝ ነው።
አይ አንቺም ትሰሪያለሽ፣ ምንም ችግር የለም።
ወይ ደግሞ ካልሆነ እኔ የተጀመረውን ነው በቃ የምወስደው።
አይ እሱ አይደለም፣ አንቺ ይሄንን ትወስጃለሽ፣ እኔ ደግሞ
ለምንድን ነው ይሄ እንደዚህ ቁልል የሚለው ከፍ የሚለው ለምንድን ነው?
ውበት ለመስጠት።
ውበት ለመስጠት።
አዎ።
ቀለሞቹስ እንደዚህ እንዴት ነው የምታደርጉት? እናንተ ናችሁ የምትነክሩት ወይስ ራሳችሁ ነው የምትነክሩት?
እኛ ነን። አዎ።
አንድ ሳምንት ግን በጣም ረጅም ነው።
አዎ።
አንድ ለመጨረስ አንድ ሳምንት።
አንድ ሳምንት ነው።
ስለዚህ አሰባስባችሁ ነው ገበያ የምትሄዱት ማለት ነው?
እኔ የራሴን ይዤ እሄዳለሁ።
ገበያው በስንት ጊዜ ነው ያለው?
አንድ ጊዜ አርብ ብቻ።
አርብ ብቻ።
አዎ።
ስለዚህ እኛም ወስደን እንሸጣለን የሰራሁትን።
አዎ አዎ። አሁን ትሰሪያለሽ አይደል?
አዎ አውጪልኝና እንደዚህ እሰራለሁ።
እሺ።
ያው ያዘዙኝም አባቶች ግዴታ ስለሆነ ይሄንን ጨርሼ ይዤ መሄድ አለብኝ።
አዎ። በቃ ይዘሽ ትሄጃለሽ።
ገበያ ወስዳችሁ ይሄንን ስንት ነው የምትሸጡት?
ድሮማ በጣም ርካሽ ነበር።
ስንት ነበር ድሮ?
የኛ አባቶች 2 ሳንቲምም ይሸጣሉ።
2 ሳንቲም ይሸጥ ነበር።
አዎ።
አሁንስ ስንት ገባ?
አሁን 500፣ 500፣ 600 እንደዚህ ነው።
500 ይሸጣል። በጣም
ከዛም በላይ ነው እንደ ስራው ነው።
ታግዥኛለሽ እንግዲህ እኔ ይሄንን ስለማልጨርስ በሚስጥርም ቢሆን አግዘሽኝ ይዤ እሄዳለሁ።
አይ በግልጽም አግዛለሁ፣ ችግር የለም።
በግልጽም ምንም አይሉም።
አሜን።
የሚገርምሽ ሌላም ስራ አለብኝ ዛሬ፣ ሌላም ትዕዛዝ ታዝዣለሁ።
አንቺ እሺ፣ ችግር የለም እንጨርሳለን።
ይሄንን ጨርሰን ደግሞ ወደዛ እንሄዳለን።
እሺ።
እኔ ግን የምጨርሰው ይመስልሻል?
አዎ
በጣም ትንሽ እኮ ነው ገና የሰራሁት። እስቲ
በጣም ትቆያለሽ እንጂ።
እንዴ የእነሱ ግን በጣም ነው ደስ የሚለው። ሰላም ነው አባ?
አቤት ሰላም ነህ?
አለን። ምንድን ነው እየሰራችሁ ያላችሁት? ለሁለት ነው እናንተ ደግሞ
አዎ ለሁለት ነው። ይሄ ጌዚማ ይባላል።
ጌዚማ።
አዎ።
አሃ ለሁለት የሚሰራበት መንገድ ነው ጌዚማ።
አዎ ለሁለትም ይሰራል፣ ለአንድም ይሰራል። ይሄ ሁለት የሚሰራው ደግሞ ጌዚማ ይባላል።
ጌዚማ
ሁለት ለአንድ የምንሰራው ነገር ነው። ይሄ ሁለት ለአንድ ሲሰራ ደግሞ ሳምንት አንድ ይሰራል። ሁለት ሲሰራ ደግሞ በጌዚማ ስንሰራ 4 ቀን ይወጣል። ይሄ አዎ 4 ቀን ይወጣል።
4 ቀን ለሁለት ሲሆን 4 ቀን በጣም ጥሩ ነው።
አዎ መሰረት ሲሰራ ደግሞ እንደዛ ነው የሚሰራው።
ይሄ አሁን እንደያዝኩት ይሄ ምንድን ነው ይባለው?
ያው አዎ እሱ መሰረት ነው፣ መሰረት ነው።
መሰረት። አሃ
ይሄ ከስንደዶ የምንጠቀመው ነገር ነው። ይሄ ከስንደዶ ስንጠቀም ሜራ የሚባል ነገር አለ።
ሜራ ምንድን ነው?
ሜራ በአማርኛ በከምባተኛ ሜራ ይባላል። ስንደዶ ነው።
ይሄ ማለት ነው ሜራ ስንደዶ።
ይሄ ስንደዶ ነው። አዎ ስንደዶ ነው።
አሃ ስለዚህ ይሄ ነው በከምባተኛ ሜራ።
አዎ ሜራም ይባላል።
መስራት ከጀመሩ ምን ያህል ጊዜ ሆኖት?
መስራት ከጀመርኩት ወደ 10 ዓመት ይሆነኛል።
10 ዓመት።
አዎ
በጣም ብዙ ነው። እንግዲህ ይሄንን አሁን በ4 ቀን ነው እርሶ የሚያጠናቅቁት ለሁለት ስለሆነ።
አዎ፣ ለሁለት ስንሰራ 4 ቀን ያልቃል።
የፋሲካ በዓል እንዴት ነው የምታከብሩት እናንተ?
ፋሲካ በዓል ያው ዝማሬ እየዘመርን ያው ስጋ ሁኔታም ደግሞ እየገዛን በሬ እንገዛለን። ያው በበዓሉ ደግሞ አርደን እንበላለን።
እንግዲህ ተመልካቾቻችን ስትመለከቱ እንደቆያችሁት እንግዲህ ቆቢያችንን እየሰራን ነው። እንግዲህ የሰራነውን ደግሞ ገበያ ወስደን መሸጥ አለብን። ወደዛ እንሄዳለን። እንግዲህ ቀጣይ ደግሞ ሙቾ የሚባለውን ባህላዊ ምግብ ለመስራት እንግዲህ እኔም ወደ ጓዳ ገባለሁ ማለት ነው። የትም ሳትሄዱ ተከታተሉን። በድጋሚ መልካም በዓል።
እንኳን አደረሰን፣ እንኳን አደረሰን።
ተመልካቾቻችን እንደምትመለከቱት እንግዲህ ከዱራሜ 15 ኪሎ ሜትር ተጉዘን ደግሞ ገበያ ላይ ተገኝተናል። እንግዲህ የተገኘሁበት ዋነኛው ምክንያት እንደተመለከታችሁት አባቶች ያዘዙኝን ቆሜ ሰርቼ እዚህ ገበያ ላይ ሸጬ ነው። እንግዲህ በሸጥኩበት ገንዘብ ነው እንግዲህ ምግብ እንድሰራ ያዘዙኝ። ስለዚህ እዚህ ገበያ መጥቼ ይህንን ቆሜ መሸጥ ግዴታ ነውና እንግዲህ በዚህ መልኩ ቆሜን እያዞርኩ ነው። እንግዲህ ከሸጥን በኋላ ደግሞ መልሰን እንገናኛለን ማለት ነው። መልካም ቆይታ። ቆሜ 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 ያለ ቆሜ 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 ትፈልጊያለሽ? ቆሜ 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 ያለ ቆሜ ቆሜ ያለ ቆሜ ቆንጆ ቆሜ ነው። የሰራሁትን ቆሜ በአጠቃላይ ሽጬ እንግዲህ አንድ ቆሜ ነው የቀረኝ። ምግቡን ለመስራት የሚያስፈልጉኝን ግብአቶች ለመግዛት የሚሆን ገንዘብ ስላገኘው አሁን ደግሞ ምግቡን ለመግዛት እንግዲህ ይሄንን ገንዘብ ይዤ እንደምንም ብዬ አብቃቅቼ መግዛት ስላለብኝ እሱን ለመገብየት ደግሞ ሄዳለሁ። አብራችሁን ቆዩ። ቡላ አለ እንዴ? እንዴት ነው? ቆንጆ ነው። ምርጥ ቡላ።
እንኳን አደረሰን፣ እንኳን አደረሰን።
የተወደዳችሁ ተመልካቾቻችን እንግዲህ ስትከታተሉት እንደነበረው የገበያው ቆይታዬ የእውነትም በጣም አድካሚ ነበረ። አባቶቼ ያዘዙኝ ሙቾ የሚያስፈልገውን ግብአቶች እንዳለ ገዝቼ መጥቻለሁ። አሁን ላይ እንደምትመለከቱት ቡላው እንደዚህ መደረግ አለበት ተብዬ በማጥለያ እንደዚህ እያረኩኝ ነው። በደቃቁ እንዲወጣ ነው የተፈለገው። እንግዲህ እሱን ደግሞ እናዘጋጅና ምግቡ ምን እንደሚመስል እናሳያችኋለን። ከኔ ጋር እናንተም ሙቾ አሰራር እንዴት እንደሆነ ተማሩ። እኔ ዛሬ ልማር ነው። ቅጣት ቢሆንም ግን ደግሞ በዛውም የከምባታ ባህል የሆነውን ባህላዊ ምግባቸውን ሙቾን እንግዲህ ቆንጆ በሆነ ሁኔታ እናዘጋጃለን ማለት ነው። እንዴት ነው እየወረደ ያለው ግን በጣም ነው የሚያስቸግረው። በጣም ሙቾ አሰራር ግን በጣም ከባድ ነው። እኔ እንዳሉት ከሆነ የሚገባባቸውን ግብአቶች እነ ኮረሪማ፣ ነጭ ሽንኩርት፣ ቂቤ ብቻ ነው ሲሉኝ የሆነ ቀላል ነገር ቡላውን ወስዶ ማደባለቅ መስሎኝ ነበር፣ ግን በጣም ከባድ ነው። እኔማ አንቺ ባትኖሪማ ጉዳይ ነበር እውነት።
እንግዲህ በከምባታ ብሔረሰብ በጣም ተወዳጅ የሆነ ባህላዊ ምግባቸው ነው። እናንተም ለመቅመስ እንደምትጓጉ በጣም እርግጠኛ ነኝ። እስከ መጨረሻው ከተከታተላችሁን እንግዲህ ጣዕሙ ደግሞ ምን እንደሚመስል አባቶቻችን ቀምሰው ይነግሩናል ማለት ነው። ሙያዬንም በዛው እንግዲህ እየፈተንኩኝ ነው። ሙቾ አዘጋጅቼ ከጨረስኩኝ ቅጣቴን ጨረስኩኝ ማለት ነው። እንግዲህ ሌሎች ባልደረቦቼ እንግዲህ ምን ላይ እንዳሉ አላውቅም። ሁላችንም የተለያየ ትዕዛዝ ነው የተሰጠን። ጆሲና እኔው እንግዲህ ይሳካላቸው አይሳካላቸው አላውቅም። እኔ ግን የመጨረሻው ቅጣቴ ላይ ነው። እሳት ማቀጣጠል የእውነት ነው የምላችሁ ምንም አይሆንልኝም፣ ምንም ማለት ነው። ግን የተዳፈነ እሳት ስላለ ትረዳኛለች ብዬ ተስፋ አደርጋለሁ። ሙቿችን እንግዲህ መጀመሪያ ይቆላል።
ወጆ ፈረንጃ ወጋኔ ጡዲዬ ግቢ ዋሎዳ ወጣሎ ነቂዬ አኔ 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 ኮያ አመራን ፋሽኮሬ ኮያ አመራን ፋሽኮሬ ግጂሻዮ ኤርቲዲቤ ግጂሻዮ ኤርቲዲቤ።
አይበቃውም። እሺ ሙቿችን እንግዲህ ይቆላል ብለውኝ ቆልቼዋለሁ። ቀጣይ ደግሞ ያለው ብዙ ስራ ነው። እንግዲህ የማደባለቅ ብዙ ነገሮች አሉ። ግን ይሄንን ስራ ስሰራ ከገበያ ጀምሮ የታዘዝኩትን ስራ ለመስራት እንዳለ እናቶችና ሴቶች በአጠቃላይ አግዘውኛል ማለት ነው። በጣም ብዙ ስራ ነው። ገበያ መሄድ ምናምን ከባድ ስለነበረ ባህሉንም አካባቢውንም ስለማላውቀው በርካታ እናቶች አግዘውኛል። እስከ መጨረሻውም ደግሞ ያግዙኛል ማለት ነው። አብራችሁን ቆዩ። እስከ መጨረሻው ሙቿችንን ተከታተሉት። ወይኔ በስመ አብ እንዴት እንደሚካበድ ራሱ እንዴ!
ደከመሽ አይደል?
በጣም ነው የሚያደክመው።
ስራውም እኮ ይከብዳል።
አዎ ያጠፋሁትም ጥፋት ከዚህ በላይ ይገባኛል እንዴት ነኝ ግን?
እኮ። አይ ጎበዝ ነሽ።
የእውነት ወይኔ ግን ደግሞ አይጣፍጥም እንዳይሉኝ።
ችለሻል። በጣም ይጣፍጣል።
ቁጭ ብለው እየጠበቁ ነው እንግዲህ። ሙቾዬ ቆንጆ ባይሆን እንግዲህ ጉዴ ፈላ።
አይ በጣም ቆንጆ ነው።
እንዴት ዋላችሁ አባቶች?
ደህና ዋልሽ እናቴ።
እግዚአብሔር ይመስገን። እንግዲህ የታዘዝኩትን ሙቾ ይዤ መጥቻለሁ።
የቅጣትሽን ነው አይደል?
አዎ የቅጣቴን ሰርቼ መጥቻለሁ። ያው እንዲመርቁኝ ደግሞ ቡናም አዘጋጅቻለሁ።
ተባረኪ ልጄ።
አሚን።
እንደ ባህላችን መታዘዝ ነው ከሁሉም የሚቀድመው፣ ታዘሻልና። ሁለተኛ እንዲህ አይነት ጥፋትም አይግጠምሽ።
አሚን።
ተባረኪ ተባረኪ ልጄ። ቅድም ባዘዝነው መሰረት አቀረብሽ እንጂ ይጣፍጣል። እንዴት ነው ሙያው፣ እጅ ስራው እንዴት እንደሆነ
ይቅመሱና ደግሞ ሙያዬን ይነግሩኛል።
እሺ ተባረኪ ልጄ።
አሜን።
ለበረከታ ሁኚ።
አሜን።
ውለጂ ክበጂ።
አሜን።
ለማዕረግ ሁኚ። እስቲ አቅምሽንና እኒ።
እሺ ማቅመሻ ይዤ እመጣለሁ።
እሺ። ክበጅ ክበሪ። ጎሽ ልጄ ልጄ ልጆችሽ ያብሉሽ።
አሜን።
አዎ ልጆችሽ ያብሉሽ። ጎሽ ይሄ ሙቾ በአማርኛ ነው ሙሾ የሚባለው። በእኛ ደግሞ በእኛ ባህል ቡላ ነው የሚባለው። በጣም ይጣፍጣል። ጥሩ ነው የሰራሽው።
ቆንጆ ነው።
ቆንጆ ሰርተሻል። ጎሽ የኔ ልጅ ተባረክ።
አሜን።
ተባረክ ተባረክ። እጅሽም ጥሩ ነው፣ መታዘዝሽም ጥሩ ነው። ተባረክ።
አሜን። አሁን ደግሞ ቡና ላፍላላችሁ እንግዲህ።
እሺ።
እሺ።
ተባረኪ ልጄ፣ ተባረኪ ልጄ፣ ተባረኪ፣ ተባረኪ፣ ተባረኪ።
አሜን አሜን አሜን። በዓልን ከኛ ጋር እያሳለፋችሁ ስለሆነ ከልብ እናመሰግናለን። እንግዲህ ቅድም እንደተመለከታችሁት በሀገር ሽማግሌዎች የተጣለብኝን ቅጣት በአጠቃላይ ጨርሼ ተመርቄያለሁ። ከኔ ጋር ያጠፉት ጓደኞቼ ደግሞ የእነሱን ቅጣት ይቀጥላሉ ማለት ነው። መልካም ቆይታ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።